እናቴ እንቅፋት አይምታችሁ፣ እንዳትደነግጡ። በደስታ መጣችሁ፣ በደስታ ግቡ። ሀገራችን ሰላም ይሁን፣ ልጆቻችንም ሰላም ያድርግልን። ይሄን ቃቃን ይሄ እንደዚህ የሚማቱት እግዚአብሔር ያብርድልን፣ ውሃ ይጨምርልን። እናንተ ሄዳችሁ እኛን የምታስታውሱ እኛ ሄደን የምናስታውሳችሁ እድሜና ጤና፣ እድሜና ጤና ይስጠን። ለእናንተም ለእኛም እድሜና ጤና ይስጠን።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ያው እንግዲህ ሰሞኑ የቡታጅራ ዩቱበሮች ምን እንደነካቸው አተናል እና ያው እንግዲህ የሰፈር እናቶች ተሰብስበው ለምን ዱዓ አናደርግም፣ ልጆቻችንን አልቅሰው አለቁብን ምናምን ነገር ብለው፣ ያው እኔም በነገራችን ላይ እያልኳችሁ ነበረ። እንደው ምን ነካቸው ወንድሞች ቡታጅራ ላይ ምን ነካብኝ ብዬ ቀንም ማታም እያለቀስኩ ነበር። እነሱ ከዛ እያለቀሱ ወይ ደግሞ ከዚህ እያለቀስኩ፣ እኔ ብቻ አይደለም ብዙ ተመልካቾች እያለቀሱ ነው። የታመሙ ብዙ አሉ ማለት ነው። ያው እንግዲህ ያው ድዋ ያስፈልጋቸዋል ብለው የሰፈር እናቶች ድዋ አድርገውላቸዋል። እንደው ተባረኩ ማለት ነው። እውነት የምላችሁ በጣም ነው ደስ ያለኝ። አሁን በቃ ሰላም ይሆናል ብዬ አስባለሁ። እና ያው ጀግኖች ናቸው እውነት ለመናገር የሰፈር እናቶች አስተዋይ አስተዋይ ናቸው እኮ እናቶች አባቶች ማለት ነው። በጣም ምን አለ እንደው እኛም እንደነሱ አስተዋይ ብንሆን ማለት ነው። እና ያው ሁላቸውንም አይታችኋል እያለቀሱ፣ ፍቅርም ትላንትና አልቅሳ መጣችብን፣ አብርሽም አልቅሶ መጣብን፣ ማርክም ሄሉም ሩታም ሁላቸውም እንግዲህ ያው ሰሞኑን ተለቃቅመው አልቅሰው መጥተውብናል። ያው ምን እንደነካቸው ራሱ ግራ ገብቶናል ማለት ነው። በነገራችን ላይ ያው እንግዲህ እናቶች አስተዋይ አይደሉ? ምን ሆነውብን ነው? እነሱ ሲስቁ ሲጫወቱ ነበረ መናቃቸው፣ እንደው ድንገት ምን ነካብን ብለው ያው እንግዲህ ድዋቸውን በሬ ያልቀራቸው በሬ ራሱ አርደው፣ አይ እናንተ እኮ ለማረድና ለመብላት በነገራችን ላይ አሁን የክትፎ እኔ ምን አለ እኔ ባገኘው ብኖር ማለት ነው። እኛ ያዘንኛ እንደው እነሱ እንኳን እሺ እኛ ነን በጣም ያዘን ነው ማለት ነው። እንደው እኛ አግኝተነው በበላ ነው ይሄንን ምግብ ማለት ነው። እውነቴን ነው የምላችሁ። እና በጣም ነው ድግስ ነው የሚመስለው፣ ሰርግ ነበረ የሚመስለው አሉ ማለት ነው። በቃ እኔ ይሄ እንደው በትንሹ ነው የላኩልኝ፣ ሰርግ ነበር የሚመስለው አሉ። ትልቅ በሬ ነው ያረዱ። እውነት ለመናገር እስከ 100,000 የጨረሰ በሬ ነው። 100,000 ነው በሬ ያረዱላቸው። እንደው ምን አይነት ድንቅ ምን አይነት እንደው ጥሩ ሰዎች ብትሆኑ ነው። ያው እኔ ከመጥቼ ከእናንተ ጋር መቀላቀል የማይቀር ነገር ነው። ግን የእናቶች ማስተዋል በጣም ነው የገረመኝ ማለት ነው። እንዳስተውለው በራሳቸው ጊዜ ይሄንን ማድረጋቸው ራሱ በጣም የሚደነቅ ነው ማለት ነው። ያው እነሱም ለጌም ልጆቼ እንደነሱ እንዳይሆኑብኝ፣ እነሱም እንዳያለቅሱብኝ፣ እንዳይነካብን ብለው ያው ባጭሩ እንቋጫው ብለው ነው። እና በጣም ጥሩ ነገር ነው። እኔ ማታ ብያችሁ ነበር፣ እኔ ቤት ነገ ድዋ ይኖራል ብዬ ነበር። በነገራችን ላይ እኔ ራሱ ቡናዬን እንትን ብዬ ምናምን አዘጋጅቼ ዛሬ እንደው ለእነሱ ድዋ ላደርግላቸው ነበር ማለት ነው። ምክንያቱም ወንድሞቼ የምነካብኝ ሰሞኑን ብዬ እኔም ያው ቡናዬን አፍልቼ ምናምን ነገር ዳቦዬን ደፍቻለሁ። በነገራችን ላይ ያው ድዋ አደርጋለሁ አጫጭሳለሁ ብዬ ነበረ። ያው እነሱ ቀደሙኝ ማለት ነው። እነሱ ቀድመውኛል። ጀግና እናቶቼ አባቶቼ ከገጠር ያው ከቡታጅራ ማለት ነው። ያው እነሱ ቀደሙኝ። ምንም ችግር የለውም። እነሱ አሁን እንግዲህ አልቅሰው ዳግም አልቅሰው ይመጣሉ ብዬ አላስብም። ሰላም ይወርዳል ብዬ አስባለሁ። ሁሉንም ነገር ሰላም ይሆናል። እናንተም ደግሞ ያው ሰላም እንዲሆን ነው፣ ሰላም እንዲወርድ ነው ድዋ ያደረጋችሁ። እኛም እንግዲህ ከዚህ ሆነን እያለቀስን እያዘንን አሚን ብለናል ድዋችሁን ማለት ነው። ድዋችሁ ይቀበል ይቀበል ነው ብለው ያው እንግዲህ አሁን ሰላም እንደሚሆን እርግጠኛ ነኝ። ባላህ ተስፋ አይቆረጥም እና እሱን ሰላሙን ያምጣልን ማለት ነው። እነሱንም እንግዲህ እንደ በፊቱ እንደ ፍቅራቸው እንደ ድሮ ሳቃቸውን ይመልስልን። እኛ ድዋ ከማድረግ ወደኋላ አላልንም ማለት ነው። ያው እንግዲህ አይ እንደው እኔ እኮ ግራ ገባኝ። አሁንማ በቃ ግራ ግብት ገባኝ። የምደውልበትም የምጠይቀውም ሰው እንዴ እኔም ደዋውዬ እየጠየቅኩ ነው። ምን ተፈጥሮ ነው? ምንድን ነው ምንድን ነው እያልኩ ነው። ያው እንደዛ ብዬም እንግዲህ ሰውን እየደዋወልኩ እያጨናነቅኩ ነው። ያው ከእንግዲህ ከአላህ ጋር ለምን አልነጋገርም? ለምን እጄ ወደ ላይ አንስቼ አላህን አልለምነውም? ሰላሙን አምጣ ብዬ ለምን አልልም? ሰው ጋር ምን አስደዋወለኝ ብዬ መደወልም አቆምኩኝ። ሰውን ሰለቸኝ መሰለኝ። ስለዚህ ድዋው እዛ ነው እና ያው እንግዲህ ያው ላሳያችሁ ብዬ ነው።
ያው እኔ ማታ ድዋ አድርጋለሁ ቤቴ እንዳትቀሩ ብዬ ነበረ። ያው የሰማችሁ ሰምታችኋል ብዬ ተስፋ አደርጋለሁ። ያልሰማችሁም እንግዲህ ስሙ ማለት ነው ብዬ ነበረ። በቃ እናቶች ከዛ ሀገር እንትን ብለውታል። አያችሁ እንዴት ደስ ይላል። እንደዚህ ሲሆንባቸው ልጆቻቸውን ተሰብስበው እስኪ ድዋ እናደርግላቸው፣ ምን ነክተዋቸው ይሁን፣ ምን ክፋ አይቶብን ይሁን ብለው ነው ድዋ ያደረጉላቸው ማለት ነው። የኔ ጀግና እናቶች እናንተን ሺህ ዓመት ያኖርልን፣ እናቶቻችንን ሺህ ዓመት ያኖርልን ነው የምለው። ለእናት ክብር ለእናት ይገባል። እና በዚህ አጋጣሚ እናትን የምትዘቀዝቁ፣ እናትን የምትሰድቡ ሰዎች አደብ ግዙ፣ አደብ ግዙ። ደግሞ እኔ ቤት መታችሁ የኔን profile እየወሰዳችሁ ቪዲዮዬን ወስዳችሁ እየጫናችሁ እኔን የመሰላችሁ የምትሳደቡ ሰዎች አላችሁ። ወላሂ አላህን ፍሩ። እና ያው በንግግር ላታውቁ ትችላላችሁ። ምክንያቱም የኔን ቪዲዮ እኔ የተናገርኩበትን ነው ወስዳችሁ እዛ የምትጭኑት ማለት ነው ዩቱባችሁ ላይ። እና ይሄ ስርዓት ያለው ነገር አይደለም። እና የምትሳደቡ ሰዎች እኔን እንደፈለጋችሁ ስደቡ፣ ግን ቤተሰብ እናት ምናምን አትንኩ፣ የብልግና ነው። እና ያው በዚህ አጋጣሚ ልንገራችሁ ብዬ ነው። ደስ ብሎኛል፣ ደስ ብሎኛል፣ በጣም ደስ ብሎናል። ያው የታመሙ እህቶች አሉ፣ ሆስፒታል የገቡ እህቶችም አሉ። እነሱንም አላህ ያው አፍያ ያድርጋቸው። በማርክና በሄሉ የመጣ ነው። በነገራችን ላይ ታመው ሆስፒታል የገቡት እነሱንም ሰላማቸውን ይመልስላቸው። ለእነሱም ድዋ አድርጉላቸው። እኔ ድዋ እያደረግኩላችሁ ነው የኔ ቆንጆች ማለት ነው። ያው እነሱም ብዙዎቻችሁ እያላገጣችሁ ለእነሱ ላይ ማለት ነው። እነሱ ታማ እነሱ ስላለቀሱ ሆስፒታል ገቡ ምናምን ነገር። ተው እንጂ ፍቅር እኮ ነው፣ ፍቅር ነው። በጣም ነው የሚወዷቸው እነ ማርክና እነ ሄሉ። ስለዚህ ሆስፒታል መግባታቸው ሊያሰድባቸው አይገባም ማለት ነው። ገባችሁ? በቃ እነሱ የሰው ፍቅር ስላላቸው ነው የወደዷቸው። ስለዚህ አይመለከታችሁም። አይዞኝ አይዞኝ፣ እኔ እህታችሁ እኔ ያለሁ ከጎናችሁ ማለት ነው። ከቻልኩም ባሳክማችሁ ደስ ይለኛል፣ እንደው ባገኛችሁ ማለት ነው። እናማ ይሄንን ይመስላል እንግዲህ የዛሬ ቪዲዮ። ያው በቀጣይ ቪዲዮ እመጣለሁ። ያው እኔ የት እሄዳለሁ ብላችሁ ነው። አሁን እንግዲህ በደስታ በጥሩ ነገር የምንገናኝ አድርገን ነው ምለው። እነሱም ደግሞ በደስታ እንዲመለሱልን በደስታ ይመለሱልን። አዎ እንደ በፊታቸው ሆኖ ይምጡልን። ኧረ መለቃቀሴ በጣም ያስጠላል፣ ያስጠላል፣ ያስጠላል። ስለዚህ እንደ በፊታችሁ ሆናችሁ ኑልን እላለሁ። ውድ የሀገሬ ልጆች ሰላማችሁ ብዝት ይበል። እነ ማርክ ሁላችሁንም ሰላማችሁን ይመልስልን። እኛ እንግዲህ ዱዓ እያደረግን ነው። እዚሁ በስደት ዓለም ላይ ሆነን ተጨናንቀናል፣ አልቅሰናል፣ ብዙ ነገር ሆነናል። እኛ ያው ከጎናችን ሰው የለም፣ ያየን የለም፣ ያዝንልን የለም። በጣም እኮ ነው የምናሳዝነው፣ በጣም የምናሳዝነው። እነሱ አያችሁ አይደለ? በቃ የሆነ ጊዜ ደርስባቸው የሰፈር እናቶች ስብስብ ብለው ዱዓ ሲያደርጉላቸው እኛ እንኳን ማለት ነው እኛ እንኳን ውይ አናሳዝንም? ዝም ብለን እኮ ነው የምንለፋ፣ እዚህ እናለቅሳለን። እኔ አሁን በባለፈ እነ ማርክ ተለያየን ያለው ቀን አለቀስኩ። እውነቴን ነው አለቀስኩኝ፣ አለቀስኩ ራሴ እስክፈነዳ ድረስ ማለት ነው። ከዛ በኋላ ነው በቃ ማሰብ የጀመርኩት። ሰላሙን ያምጣልን። ሰላም ሆኖ እንግዲህ ሁላችሁንም ቻው ቻው። ዛሬ እንግዲህ ሰላሙን ያሰማን። ይሄ እውነታው ነግሬያችኋለሁኝ። እንግዲህ ከኔ የሚያመልጥ ነገር የለም። በውስጥ ነው የላኩልኝ። ይሄም ድዋው ሲደረግ ራሱ እላችኋለሁ። እኔ ሪም ኮፊ ማለት ነው። ቻው።